ሰላም የአገሬ ልጆች፣ እንዴት ናችሁ? እንኳን ለፋሲካ በዓል በሰላም አደረሳችሁ። ናቲ አብርሃም ነኝ። ያው እንግዲህ በዓል ሲደርስ ወገኖቻችንን አግዝ ብላችሁ ገንዘብ የምትልኩልኝን የቻናሌ ቤተሰቦች ከልብ ነው ማመሰግነው። ዛሬ 62 ሺህ ብር ይዣለሁ። አንደኛው ኤልያስ ከሜሪላንድ 45 ሺህ ብር ልኮልኛል። ሌላው ደግሞ የቅዱስ ገብርኤል ማህበር ከኖርዌይ 17 ሺህ ብር ልከውልኛል። ከልብ ነው የምናመሰግነው። እንግዲህ ዞር ዞር እያለን የተለያዩ ወገኖቻችንን ዛሬ እንጠይቃለን። ለተለያዩ ለክርስቲያንና ለሙስሊም ወገኖቻችን ዛሬ እንደርሳለን። ያው እንግዲህ ይሄ ቪዲዮ በዋናነት የተሰራበት ምክንያት የሚረዱትን ሰዎች ለማሳየት ሳይሆን በተለያዩ ቦታ ያሉ ሰዎች ደግሞ ይህን ቪዲዮ በመመልከት አጠገባቸው ያሉትን ወገኖቻቸውን እንዲያግዙ በማሰብ የተሰራ ነው። አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። መልካም በዓል። እንግዲህ አሁን ሰፈር ላይ ደርሰናል። አሁን ዞር ዞር እያልን 3000 ብር ነው ለእያንዳንዱ ቤት የምናግዘው። ያው ደግሞ በትክክል የሚታገዙትን ደግሞ ሰዎች እንድናቅ የቦሌ የአዲስ አበባ ወጣቶች ማህበር አብረውን እየጠቆሙን ነው የሚያሳዩን። ስለዚህ ወደዛ እንሂድ። እሺ፣ እንዴት ዋላችሁ? እሺ፣ እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። እስኪ ራስሽን አስተዋውቂን።
እኔ የሺማሞ እባላለሁ።
የሺማሞ። እሺ፣ ከዚህ በፊት እንኳን ተገናኝተናል አይደለ? በኢቢኤስ ቴሌቪዥን የነበረን ጊዜ ተገናኝተናል። አዎ፣ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
አለን። ከዛ በኋላ አያትሽም አረፉ አይደለ?
አረፈች። አዎ።
አዎ።
3 አመት አለፋት ካረፈች።
3 አመት አለፋት። አዎ። ልጅሽ እንዴት ነች? እስቲ ቀና አድርጊያት።
ደህና ነች፣ ምንም አትልም። በፊት ነበር እንጂ
አሁን
አሁን እንኳን ከብዶኛል፣ እንደ በፊቱ አይደለም። እናቴን ካጣኋት በኋላ እየገባሁ
አይዞሽ አይዞሽ። እሷም እያደገች ሄደች አይደል?
አዎ፣ ተበፊቱ አሁን ትሻላለች ትንሽ። ያው እንትን በፊት እኮ ራሱ እንትኗ እግሯ ራሱ ይዘረጋ ነበረ። ያው እዚች ላይ አራት ሰው ስለምንተኛባት አሁን ስብስብ እያለ መጣ፣ እየፈራች ማለት ነው፣ እየነካናት እያለ እግሯን ዘርግታ አትተኛም። አለኝ ፎቶግራፍ ራሱ የበፊቱ እናቴ የነበረች ጊዜ አብራ ከእሷ ጋር ትተኛለች። ምን ትላለች፣ አዝላትም ሁላ እንትን ትል ነበረ።
አንቺ አሁን ስራም እየሰራሽ አይደለም?
አልሰራም። አይጡ እየበላት ይኸውልህ እጇን ሶስቴ ነው አራቴ ነው የበላት። ሴቶችና ህጻናት ሁላ ሄጃለሁ እዚህ ቀርቼ እየበላት
አይጥ እየበላት ነው።
አዎ። እንትን ይቺ ራሱ ተሰብራለች ብሎ የነበረ የባሰ ዶክተሩ ሰው ሲሞት አይጥ ድመት የሚታሰረው ለምንድን ነው ምናምን ብሎኝ አንድ ጎረቤቴ አብራኝ ሄዳ ነበረ። ይችን ድመት አመጣችልኝና እሷ እየጠበቀች ግን አልተመቻትም።
አሁን ድመቷችን የመጣችው ለእሱ ነው፣ አይጥ እየበላቻት ነው።
አዎ፣ ፊቷም ሁላ ሳይቀር ነው የበሏት፣ ግን ፊቷ ዳና።
አሁን እሷ ሕክምናም ጋር ወስዳችኋት ነበር አይደለ?
ሄዳለች። አዎ።
ምንድን ነው የሚሉት ሕክምናው ጋር?
በቃ የጭንቅላት ነርቭ ነው እንደ የነርቭ ሕክምና ግን አልሞከርኩላት። ሌላው ደም አንሷት ነበረ፣ የሰው ደም ተሰጣት።
ደም አንሷት ነበር፣ ደም አገኘች።
አዎ።
የነርቡን ግን እንትን አላረጋችሁትም?
አልታከመችም፣ እንትን አላለችም፣ እሱን አልወሰደችም።
እስቲ ይህንንም ማገዝ የሚችሉ ደግሞ ተመልካቾች ካሉ በዛው እሱንም እንዲተባበሩን እግረ መንገዳችንን እንጠይቃለን። ባለቤትሽስ አሁን እንዴት ነው?
ያመዋል ያለው አሞታል። አሁን መድኃኒቱ እንትን አለ፣ ያው ኦክሲጅን እዛ አለ እንትኑ ራሱ በኦክሲጅን ነው የሚጠቀመው። በአንድ ሳምባህ በጣም ተጎድቷ ብለው በአንድ ሳምባው ነው ያለው፣ እናቱ ጋር ነው ያለው። የገርጂ ህዝቡ ላይ በእውነት ጎረቤቶች
አይዞሽ።
እኔም አሁን ከብዶኛል። እናቴ እውነት።
አይዞሽ አይዞሽ። እንግዲህ አሁን እኛም በቋሚነትን ማገዝ የሚችሉ ሰዎች ካሉ
በተለይ መንገድ ላይ ልጣላት ምናምን ብዬ ወደ ጭንቅላቱን ተነክቶ የሄደው እሱ ራሱ አመመው። በቃ እኔ በአንድ ሳምቤ ደህና ሲሆን ይሰራል፣ ደህና ሲሆን ደግሞ አይሰራም።
አይዞሽ አይዞሽ። አይ በቃ እንድታርክሻ አይዞሽ አይዞሽ።
እሰራ ነበር በፊት እናቴ ያው እያለች፣ ግን አሁን ይቺ 3 አመት ምናምን፣ አሁን ልጅቷ 10 አመት አለባት። እኔ 11 አመት 15 አመት ሆነን እዚህ ግቢ ውስጥ ካለን ማለት ነው። ውረድ ነው እንዳለ ቤቱ በዚህ እንትን እጨምቃለሁ እንደዚህ በየግርግዳው እየገባ ውሃ ማለት ነው። በጣራው ያፈሳል።
ያፈሳል። አሁን ቤቱ
አዎ፣ ሸራ ምናምን አድርጋልኝ ነበረ። እንደዚህ አድርገን ተኝተን መዘብዘፊያ ስንንቀሳቀስ ተገለበጠባት መዘብዘቢያው ሌሊት ምንም ስለማታውቅ ተዘፍቃበት አደረች አልጋው ላይ።
አይዞሽ አይዞሽ። በቃ እንግዲህ ያው በዋናነት እኛም የመጣ ነው እናንተን ማገዝ የሚችሉ ሰዎች፣ ሌሎችም ሰዎች ከልባችሁ የምር በጣም እንደዚህ ትንሽ ልብ ይነካልና ማገዝ የምትችሉ ሰዎች በቋሚነትም እነሱ ማገዝ ብትችሉ።
ያው እንዳለ እንደምታየው የእናንተ እቃ ነው፣ የኢቢኤስ እቃ ነው። አልጋም ቃል በገቡልን ሁሉም ሚዲያ በሚዲያ የታየ ነው።
ኢቢኤስ ነበር የገዛው አስታውሳለሁ።
አንዳንድ ሰዎች አሉም ያደረጉልኝም እናቴን ሸኘሁበት። እንኳን ተከራየው እንትን አልኩ። ጎረቤቶቼ ናቸው። በቃ እዚህ ምግብ ቤት ምናምን የመንግስት የሚሰራው አሉ እዛ እነሱ ልጆች ምናምን ያስተረፉትን ያመጡልኛል። አብሊያት እሷ አታኝክም ስትበላ ማለት ነው። አይተሃት እንደሆነ ቤት ስለ አታኝክም፣ ራበኝ አትልም፣
አታኝክም፣ ምንም ነገር አታወራም።
አታወራም። አሁን ዳይፐሩ ራሱ ውድ ሆነ። በዳይፐር ነው የምትጠቀመው፣ ተወደደ። እንደዚሁ አላረጋት እንዴት ሽንት ይሸታል። በጣም ትልቅ ነች። እስካሁን አልተላጠችም። እንግዲህ 10 አመት ሙሉ አልጋ ላይ ይከብዳል።
አዎ በጣም
እንኳን 10 አመት አንድ ሳምንት ራሱ ብንተኛ እንትን ይላል። ግን እሷ እንዳትላጥብኝ የባሰ እንዳትቆስል ከተላጠች ኢንፌክሽን ይፈጥራል ምናምን ሲሉ
አይ አይዞሽ።
ፍቀዱላትና ቦታ ዝም ብሎ ቦታ የገርጂ ወጣቶች አሉ በጎ አድራጎት የሚሰሩ እነሱ ይሰሩላታል ምናምን ስትል እምቢ አላት። እንደዚህ ከሆነ
አንቺ ምን ነበር መስራት የፈለግሽው?
እንጀራ ጋግራለሁ።
እዛች ዳሷን አሰርተሽ እንጀራ መጋገር።
ከሰዓት ሌሊት እንጀራ ብጋግር ከሰዓት ደግሞ ማሽን ስለገዙልኝ ተባብረው ገዝተውልኛል። እንደዚህ የእንትን የቺፕስ ማሽን።
የምን ማሽን? የቺፕስ ማሽን። ተከራይታችሁ ነው የምኖሩት አይደል?
አዎ።
ስንት ነው የምትከፍሉት ለኪራይ?
2000 እስከ 3000 ይደርሳል። አሁን መብራት ከቺፕሱ ጋር ማለት ነው።
እስከ 3000 ይደርሳል።
አዎ።
Okay።
ማለት ያው እነሱ ጨምረውብን አይደለም። 15 አመታችን ነው እዚህ ግቢ ማለት ነው። እንደ ራሳችን ቤት ዙሪያውን ሁላ አሳድሰውታል። ግን እኛን የት እናርጋችሁ ማሳደስ ይፈልጋሉ። ወጡ እስቲ ውጡና እንዳፍታ ወይ ታድሶ ደግሞ ከዚህ ይበልጥ ነው ቢከራይ። ይቺ ብቻ ነች ያልታደሰች።
ከታደሰ ደግሞ ዋጋውም አብሮ ይጨምራል።
ዋጋውም ይጨምራል። ግራ ገባቸው። በቃ ፍቃድ አሁን ተቃጠለባት። አስፈቅዳ ነበረ የግንባታ ማለት ነው። እንዳለ እንትን ሊያስገነቡ ግማሾቹ አሳደሱ። የኛ ሰዎች ግን ተውት፣ ምን ያርጉት? ወጥቼ አይደለም ያመጣኋት፣ ጤነኛ ነኝ። ደግሞ ብዙ ተሰቃይቼባታለሁ። ብዙ እናቴ ራሱ 7 አመት በሯን ዘግታ እዚሁ ላፈር የበቃችው በሷ ምክንያት ነው።
አይዞሽ አይዞሽ አይዞሽ። እንግዲህ አሁን እኛ ለበዓል ስለሆነ የመጣ ነው። እኛ አሁን ለበዓሉ የተወሰነች ነገር ይዘን የመጣ ነው። 3000 ብር ነው ይዘን የመጣ ነው። በዓልን ሌላውም ሰው እንደሚያሳልፈው እናንተም የተወሰነች ነገር ለማድረግ ማለት ነው። ይሄን እንኳን አደረሰሽ ለማለት ነው። አሜን። ያው ሰው ነው የላከው፣ እኛም እንትን ያደረግነው አይደለም። ሰው ያደረገው።
ይሁን ማለት እኔ እንግዲህ ማለት ምንም ማድረግ አልችልም። እንደ ሰው ሰርቼ አልበላም። ይህች ልጅ ምን ላድርጋት? እሱም አንድ ሳምንት ከሰራ ያውቃሉ የሰፈር ሰው። 15 አመት ማለት አንድ ግቢ መቀመጥ በጣም እንጃ።
ከባድ ነው። አይ ይገባኛል። ዋናውም እኛ ይሄ ለበዓሉ ነው። የሚያግዝ ሰው እንደሚመጣ ተስፋ አደርጋለሁ።
አዎ ቢያንስ እንደው ዊልቸር አላት ከአንድም ሁለት ማለት ነው። በኢቢኤስ ራሱ የተሰጠ ነው ማለት ነው። እሱ ላይም ተቀምጣ ቦታው የለም። እንዴት ብለህ
ለመንቀሳቀስ እዚህ ጋር አይመችም፣
አይመችም። እዛ ላይ ቁጭ አድርጋት አንተ ስራ ትሰራለህ፣ ሌሊት እንጀራ እየጋግር አሁን የገርጂ ህዝብ እውነት ውሎ ይግባ ማርያም ይሰሩልኛል። ራሱ ቦታው ራሱ ተተፈቀደልኝ የገርጂ ይሰራልኛል። እውነት እዚያ ላይ ቁጭ አድርጊያት ማታ ማታ እንጀራዬን ጋግሬ ቀን ቀን ከሰዓት ደግሞ ብሰራ እንለወጣለን። የሰው ፊት ይገርፋል በጣም።
አዎ።
አሁን እሷም ራሱ
በዚህም ተደርጎ እግዚአብሔር የሚያግዙ ሰዎች ሊያመጣ ስለሚችል።
እውነት ነው። እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እኛም እንግዲህ አይዞሽ እንግዲህ።
አንተም ውለህ ግባ።
አሜን አሜን አሜን። እህቴ እስቲ ስሞትን አስተዋውቁልን። እ? ምስጋናው።
ምስጋናው አበራ።
እስቲ ምን ነበር የሚሰሩት ከዚህ በፊት?
ወታደር ነበር።
ወታደር ነበሩ። መቼ ማለት ነው?
እ?
መቼ ማለት ነው?
ደርግ ጊዜ፣ በደርግ ጊዜ።
በደርግ ጊዜ።
14 ዓመት።
አሁን ምንድን ነው የሚሰሩት?
አልሰራም።
አይሰሩም?
ታመምኩ በቃ።
ምንድን ነው የሚያሞት?
ሰውነቴ በሙሉ ሽባ ሆንኩ። መኪና ነበረኝ። አስር ላይ የልብስ ስፌት።
የልብስ ስፌት መኪና ነበሩት።
አዎ። አሁን አልሰራም።
ባለቤት አለዎት? ልጅ አለዎት?
ኤርትራ ናቸው።
የት ናቸው?
ኤርትራ።
ኤርትራ።
አስመራ።
አስመራ ናቸው።
አዎ።
ያገኟቸዋል? እነሱን ይገናኛሉ? ተገናኝተው አያውቁም?
አዎ። እዚህ አዳማ እንዳለ ባንክ የሚሰራ።
አዳማ ያለ።
አዎ። እሱ ቤት ኪራይ ይልክልኛል አንዳንድ ጊዜ። አገልግሎት የለውም።
ቤት ኪራይ ይልክሎታል?
አልፎ አልፎ ይልካል።
አልፎ አልፎ ይልካል። ምን ያህል ነው የሚከፍሉት ለቤት ኪራይ? አሁን?
700።
700 ብር። እንግዲህ ዛሬ እኛም የመጣ ነው በዓልም ስለሆነ መልካም በዓል ለማለት 3000 ብር ይዘን እንኳን አደረሰዎት ለማለት ነው የመጣ ነው። ሌላ ሰው ነው የላከው። አመስግኑልን ጋሽ።
እግዚአብሔር አገራችን ሰላም ትሁን።
አሜን።
አገር ሰላም ከሆነ ሁሉ አለ።
አዎ እውነት ነው።
የጦርነት አስከፊ ማንም ያውቀው የቀመሰ የሚያውቀው።
አዎ።
እናንተም እግዚአብሔር ይስጣችሁ።
አሜን።
እንደ አስታውሳችሁ ስራችሁ የተቃና ይሁን።
አሜን።
የተቃና ይሁን።
አሜን። አባት።
እድሜና ጤና ይስጣችሁ።
አሜን አሜን። እሺ ያው እንግዲህ በሰፈራችን ዞር ዞር እያልን ወገኖቻችንን እያገዝን ነው። ያው ሁልጊዜ እንደምለው እንግዲህ ገንዘቡን የምንሰጥበት ዋነኛው ምክንያት ሰዎች የራሳቸውን ቀዳዳ በራሳቸው ሀሳብና በራሳቸው ፍላጎት መሙላት ነው ያለባቸው ብለን ስለምናስብ ነው። ሌሎችም ደግሞ የሚቀሩን አሉ። ወደ እነሱ ደግሞ እንሄዳለን። እንዴት ነሽ? ደህና ነሽ? ትወጫለሽ? እንግባ። ስምሽን ለምሳሌ ማን እንበል?
ኑሪልኝ ከድር።
ኑሪልኝ ከድር። በጾም እንዴት ነው?
ጾም ቆንጆ ነው፣ አልሐምዱሊላህ።
ቆንጆ ነው። እስቲ የተወሰነች ነገር ነግረውኝ ነበር እግርሽን ትንሽ እንደሚያምሽ እና እኛ የመጣ ነው በዋናነት ለበዓል እንኳን አደረሰሽ ብለን የተወሰነ ነገር ለማድረግ ነው። ግን ደግሞ ይህን ተመልክተው አንዳንድ ሰዎች እኛም ብናግዛት ብንግፋት የሚሉት ነገር ካለ እንዲተባበሩን እስቲ አንቺም ንገሪኝ ትንሽ ነገር፣ እግርሽን ምን ሆነሽ ነው?
ያው ባቡር ገጭቶኝ ነው በልጅነቴ።
ባቡር ገጭቶሽ?
አዎ፣ ሁለት እግሬ artificial ነው።
አዎ፣ ሁለቱም እግርሽ artificial ነው ይሄኛው። Okay፣ ግን ትንቀሳቀሽበታለሽ?
በደንብ።
በጣም አሪፍ። አሁን ምንድን ነው የምትሰሪው?
አሁን ቡና ጀምሬ ነበረ። ወገቤ ነው አቁሜያለሁ። ከጾሙ ጋር አልችልም።
ከጾሙ ጋር አልቻ ወገብሽን አመመሽ?
ወገቤ በቃ ማለት የዛ እንትን ስለነበረብኝ አሁን እንደዚህ ጊዜ እየገፋ ሲሄድ ወገቤን በጣም እያመመኝ ነው። ትንሽ ሰራ ያመኛል። በቃ።
አሁን ምንም እየሰራሽ አይደለም?
እየሰራሁ አይደለም።
አግብተሻል? ወልደሻል? እሺ፣ እኛ ደግሞ እንግዲህ ዋናው ለበዓል እንኳን አደረሰሽ ለማለት ነው። እንግዲህ ጾምም ሲደርስ የእናንተም በዓልም ስለሚኖር ለእሷ የተወሰነች ነገር ወዳጆቻችን ልከው ነው፣ 3000 ብር ልከዋል። አንቺ ደግሞ እነሱን አመስግኝልን በቃ።
አላህ ይስጥልኝ። መልካም በዓል ብያለሁ።
እሺ፣ በጣም እናመሰግናለን። እኛም ደስ ብሎናል ስላገኘንሽ። እሺ፣ በጣም አሜን።
አላህ ይስጥልኝ፣ አላህ ይስጥልኝ። መሬት ላይ
ምንም ችግር የለውም። በቃ እኛም እሺ፣ አሜን አሜን አሜን። እሺ፣ መልካም ጾም እንግዲህ። ደህና ዋሉ ማዘር።
ትግርኛ ነው የሚያናገሩ?
የራስዎትን አስተዋውቁልኝ እናቴ።
አስካለ እባላለሁ።
አስካለ ይባላሉ። የእሳቸው ምናቸው ኖት?
እናቴ ናቸው።
እናቶ ናቸው። ትንቀሳቀስ ነበረ በደንብ?
በጣም።
አሁንም ያማቸው ነገር አለ እሳቸው?
ተመስገን እንግዲህ መውጣት መውረድ እንትን አላት፣ ደከመችብኝ እንጂ ያው ያማታል ትንሽ።
እርሶስ የሚሰሩት ስራ አለ? ምንድን ነው የሚሰሩት?
ትንሽ ሽንኩርት ቸረችራለሁ። ጉሊት ከጉሊት ነው ጠርቼ ሽንኩርት።
እዚህ ጉሊት ጋር ነው የሚሰሩት?
አዎ።
ምንድን ሽንኩርት መቸርቸር?
አዎ።
ምን ያህል ጊዜ ሰሩት ዛሬ?
ኧረ አሁን ነው።
አሁን የጀመሩት እሱ ነው። እዚህ ተከራይተው ነው የሚኖሩት?
ምን ክራይ ነው፣ አስጠግታን ነው እሷ።
አስጠግተዋቸው ነው?
አዎ፣ አስጠግታን ነው። እናቱ ስለደከመችብኝ የምከፍለው ስለሌለ።
አሁን በወር በሽንኩርቱ እስከ ስንት ብር ይሰራሉ?
ኧረ ምንም ስራ የለም ዘንድሮ፣ እንደው ምንም ነገር የለም እንጂ በፊት ሰራ ነበር። አሁን ግን የለም። ወደ 2 ዓመት ሆኖ የለም። ኮሮና ከመጣ ምንም ስራ የለም።
አይዞት አይዞት እናታችን። እኛ እንግዲህ ዛሬ የመጣ ነው እርስዎን እንኳን አደረሶት ለማለት ወዳጆቻችን ከውጭ የላኩት ገንዘብ አለ፣ 3000 ብር ልከዋል። እንኳን አደረሶት ለማለት ነው። መርቁልን እንግዲህ እርስዎ።
እግዚአብሔር ይስጣችሁ፣ ተባረኩ፣ ወረታችሁ ይለምልም፣ ወጥታችሁ ግቡ።
አሜን። አሜን። አሜን።
የላኩልንም ጤናና እድሜ ይስጣችሁ።
አሜን።
እናንተም ለተላካችሁ እድሜና ጤና ይስጣችሁ።
አሜን።
ልጆቻችሁ ይባረኩ፣ ተባረኩልኝ።
አሜን።
የእሷን እድሜ ይስጣችሁ።
አሜን አሜን። እናቴ እንደምን ዋሉ ጋሼ? ሰላም ዋሉ። እንዴት ኖት? እግዚአብሔር ይመስገን። ማን ነው ስሞት?
ቱፋ ያደት።
ቱፋ ያደቴ። እዚህ ነው የሚኖሩት?
እዚህ ነው።
ከማን ጋር ነው የሚኖሩት?
ብቻዬን።
ብቻውን ነው የሚኖሩት። አላገቡም? አልወለዱም?
ኤርትራ ውስጥ ነው የወለድኩ። እነሱ ሀገራቸውን ነው ብሎ ልጆቹ ገቡ። ባለቤቴ እዚሁ ነው የሞተችው።
እዚህ ነበሩ ባለቤቶት የምትኖረው?
ተሰደን መጥተን እንደዚህ ነው።
ምንድን ነው አሁን የሚሰሩት?
ምንም አልሰራም። እዚች ጋር ባህር ዛፍ ተገርስሶ ላይ ላይ ወርቆ ይሄን የሚያክለው ባህር ዛፍ እዚህ በኋላ ከዛ አምላክ አተረፈኝ። እዚህ የዚህ ባለቤት እዚህ ሸጎጡልኝ፣ እዚህ ተኛለሁ።
እዚህ እሳቸው አስተካከሉሎት። ይከፍላሉ ለዚህ?
አልከፍልም አልከፍልም። ልጁ አስቀመጠኝ። ውጭ በዳላይ ጻድቃን እንደርሶ ነው የሚቀልበኝ እንጂ ችዬ አልሰራም። ይሄ አይሰራም። አናጺ ነበርኩ። መዶሻ አይዝልኝ ላይ ላይ ነው የወድቀው።
እሱ ከወዲህ ከመታወት በኋላ ስራ እየሰሩ አይደለም።
አልሰራም። ህዝብ ነው የሚቀልብ።
አይዞት አይዞት። አይ እኛ ደግሞ በቃ እንኳን አደረሶት ለማለት ብለን አንዳንድ ወዳጆቻችን የላኩልን ሳንቲም ስላለ እሱን እንኳን አደረሶት ብለን 3000 ብር ይዘን መጥተናል።
አሜን
አሜን አሜን አባቴ።
ኖሩልኝ። ጥሩ በዓል ያርግላቸው።
አሜን አባቴ። አሜን።
ጥሩ በዓል አስተዋሊ ያርጋቸው አምላክ።
አሜን አሜን። እሺ ሰላም፣ እንዴት ነህ? እዚህ ጋር አረፍ ልበል። እሺ እንዴት ነህ? እስቲ ራስህን አስተዋውቀን።
ሽኩር መሐመድ ጅብሪል።
ምን?
ሽኩር መሐመድ ጅብሪል ነው።
ሽኩር መሐመድ ጅብሪል። ጾም እንዴት ነው?
ረመዳን በጣም ጥሩ ነው።
በጣም ጥሩ ነው። እስቲ ስለ ራስህ ንገረን። አሁን ላይ ምንድን ነው የምትሰራው?
አሁን የምሰራው አብዛኛው ይሄ ዝም ብሎ ነው፣ የቀን ስራ ሃይላንድ ምናምን ነው።
የቀን ስራ የሃይላንድ መልቀም።
እሱን አስመዝናለሁ። ያው ጾም ግን ዝም ብዬ የሚያስፈጥረኝ ሰው አለ፣ ላላህ ያለ ሰው እሱ ያስፈጥረኛል።
የተለያየ ሰው ነው የሚያስፈጥረህ?
ያው የተለያየ ሰው ነው። ምክንያቱም ላታገኝ ትችላለህ እሱ እና ለፈጥር ለተሰሁር የሚኖሩ ላይ ላይደርስልህ ይችላል። አጿሚ ግን የሆነ ሴትዮዋ ልጅ እሷ ናት። አላህ ጀዛዋን ይክፈላት እንጂ።
አሜን። እንዴት ነው ባለቤት አለ፣ ልጅ አለ? ከማን ጋር ነው የምትኖረው?
ዝም ብዬ ጎዳና ነው፣ እዚህ ነው የማድረው።
እዚህ ነው የምታድረው?
አዎ፣ እዚህ ነው የማድረው።
ይሄኛው የመጠጥ ቤት ነው። አንተ
መጠጥ ቤት ነው። እነሱ አስጠግተውኝ ቢያንስ ወደ 5 ዓመት ሊሆነኝ ነው። እዚህ ማለት ነው?
ወደ ስንት ዓመት?
ወደ 5 ዓመት ሳይሆን አይቀርም።
5 ዓመት እዚህ ጋር ነው የምተኛው?
እዚህ ጋር ነው። እዚህ ጋር ነው የምተኛው። የማፈጥረው እዚህ ነው። ሌሊት ራሱ ተነስቼ የምጾመው እዚህ ጋር ተነስቼ ነው።
አይዞህ ወንድሜ። እስቲ እኛ ደግሞ አሁን ለበዓል ነው የመጣ ነው፣ እንኳን አደረሰ ለማለት። ያው እንግዲህ ጾሙም አሁን ስለሚፈታ ለጾሙ ጊዜ ላይ የምትጠቀመው አሁንም ደግሞ ጾሙ ላይም ደግሞ የምታፈጥርበትም የሆነ ነገር ከውጭ የላኩ ሰዎች አሉ። የተወሰነ ነገር 3000 ብር ነው። ይሄንን ለአንተ ልከውልሃል። አንተ ደግሞ እነሱን መርቅልን።
መርሐባ ጀዛኩሙላሁ ኸይር፣ አላህ ይስጣቸው።
አሜን።
አዎ ቀጥለውም ደግሞ እነዚህ እየፈለጉ ድሃዎችን በመርዳታቸው አላህ ጀዛቸውን ይሰጣቸዋል። አመሰግናለሁ። ሹክራን። አልሐምዱሊላህ ረብል ዓለሚን።
አሜን።
ሐምደ ዩዋፊ ኒዓማሁ ዩካፊ መዚዳ።
አሜን አሜን። ወዳጄ እሺ፣ እሺ፣ እናመሰግናለን። መልካም። እሺ፣ እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነው ጋሼ? ምንድን ነው ያመሞት?
ሆዴን ነው፣ ሆዴን ኦፕሬሽን ሆኜ እሱ ነው አሁን እየታከምኩ ነው። ጤና ጣቢያ።
ጤና ጣቢያ የታከሙ ነው?
አዎ ተጽፎልኝ ከምኒልክ ማነው ከየካቲት ያ ሩቅ ስለሆነ እዛ እንድታከም ብሎ ጻፉልኝ።
አዎ ማን አለ አብሮት የሚኖር?
እሷ ነች።
አሀ ባለቤቱ አሉ። እንዴት ኖት ማዘር? እንዴት ኖት? ባለቤቱ ናቸው አይደለ?
አዎ አብረን ያረጀነው ነን እንጂ።
አብረው ነው ያረጁት? እርስዎ እግሮትን አሞታል?
እግሬን ነው ወድቄ ታከምኩ ነው እንትን ታሽቻለሁ። ደግሞ በበላይ እንትን አንድ ቀን ነው የተኛ ነው። 2 ወር ሊጨርስ ነው እሱ። ያው ይሄ ነው የተቀደደው። ትልቅ ሲሆኑ ብዙ ነገር ጣጣ አለው። እድሜ ጨርሰናል።
ብዙ አመት ነው አብረን በትዳር ይኖራችሁት?
ኧረ በስመ አብ አይወራም። የረባ የለም እንጂ ስንት ልጆች ወልጃለሁ።
አሀ ልጆች አሏችሁ?
አሉ ምን ያደርጋሉ?
66 ዓመተ ምህረት።
66 ዓመተ ምህረት ነው የተጋቡት። አይ ጠንከር ማለት ያው እርስዎ ኖት የሚያስታምሟቸው እሳቸውን?
ኧረ ምኑን አስታመመችኝ? እሷ ለእኔ ስቃይ ስታይ ራሷ አደጋ ላይ ወደቀች።
እሳቸውም ደግሞ ታመሙ አይደል? አዎ። እኛ እንግዲህ ዛሬ ለበዓል ነው የመጣ ነው እናንተን ለማየትና ለበዓል የምትሆን 3000 ብር ለእናንተ ለበዓል አምጥተናል። እኛም አይደለንም ሰው ልኮልን ነው። እንግዲህ እነሱ መርቁልን ማዘርዬ።
እሺ፣ እንጀራ እንጀራ ላይ ጨምርላችሁ።
አሜን።
መድኃኒዓለም ያኑራችሁ።
አሜን።
ይስጣችሁ።
አሜን።
ቤት ጋር ኑሩ።
አሜን።
ጓደኞቹ ጋር ኑሩ።
አሜን።
እንጀራ እንጀራ ላይ ጨምርላችሁ።
አሜን።
አመት ይስጣችሁ።
አሜን።
እግዚአብሔር ያሳድጋችሁ።
አሜን አሜን። አባት አሜን።
እድሜና ጤና ይስጣችሁ።
እንግዲህ መልካም በዓል ይሁንላችሁ። አሜን አሜን። እንግዲህ እግዚአብሔር ይማሮት ጋሺ። እሺ፣ እግዚአብሔር ይማሮት። እሺ እሺ። ማዘር እንዴት ኖት? ደህና ኖት? እሺ፣ እንዴት ኖት ማዘር? እግዚአብሔር ይመስገን ደህና ነን። ምንድን ነው እየሰሩ ያሉት?
ምንም አልሰራም። በፊት ልብስ አጥብ ነበረ።
በፊት ልብስ ያጥቡ ነበረ።
ልብሱን አጥቤ ነው ልጆቹን ያሳደግኩት። አሁን ግን ልብ ድካም አለብኝ። አሁን ፀሐይ ጠራራ ፀሐይ በቃ አሁን ደህና ሁኜ አሁን ያመኛል።
ልብ ድካም አለቦት አሁን?
ይሄ ኩላሊቴ ደግሞ በቃ ይሄ ግማሽ ፓርቴ ያመኛል።
አይዞን አይዞን። ምን ያህል ጊዜ ሆኖት?
በፊት አልፎ አልፎ ነበር የሚያመኝ። አሁን ግን መስከረም ካለፈ በኋላ በቃ ፀሐይ ከሆነ ብዙ ትንሽ 10 ሌት ነው እንኳን ከሸከምኩ ያመኛል።
ምን ያህል ልጅ አሉት?
ሁለት።
ሁለት ልጅ አሉት።
ሴቷ ምስራቅ አጠቃላይ ነው የምትማረው። አሁን ትመረቃለች። ወንዱ 8 ነው።
ወንዱ 8 ነው። ታዲያ አሁን በምንድን ነው የሚያስተዳድሯቸው?
አይ ሰፈር ኮሚቴዎችም ጤፍ ይገዙልኛል፣ አንዳንድ ነገር ይረዱኛል። የሰፈር ሰው ጥሩ ነው
አይደለ?
ይህን ቴሌቪዥን የሰጠኝ ልጅም በአመት በዓል አንዳንዴ መጥቶ ያየኛል።
በጣም መልካም። እኛ ደግሞ እንግዲህ የመጣ ነው ዛሬ እንኳን አደረሳችሁ ብለን አንድ ወዳጆቻችን ከውጭ ሀገር ብር ልከዋል። ስለዚህ 3000 ብር ይዘን መተን ነው እንኳን አደረሰውት ብለዋል። እነሱ መርቁልን።
ማያልቀውን ስጦታ ይስጣችሁ።
አሜን።
መድኃኒዓለም በረከቱን ረድኤቱን ስጦታውን ይስጣችሁ።
አሜን።
የተቀመጣችሁበት ሁሉ ይማር።
አሜን።
የተናገራችሁት ሁሉ በረከቱን ረድኤቱን ክፉ አይንካችሁ።
አሜን። አሜን።
ለእኔ እንዳስባችሁልኝ በእውነት ፈጣሪ ያስብላችሁ።
አሜን። አሜን።
መድኃኒዓለም ይስጥልኝ።
አሜን።
ክፉ አይንካችሁ።
አሜን አሜን አሜን።
ኑሩልኝ።
እንግዲህ እግዚአብሔር ይማሮት። እርስዎንም ደግሞ አይዞሽ እንግዲህ እሺ እሺ አሜን።
አይለሻችሁ። ከክፉ ነገር ሁሉ በሄዳችሁበት የጠበቀ
አሜን አሜን አሜን። እሺ
ለእኔ እንደለፋችሁ ፈጣሪ ደግሞ ይጠብቃችሁ።
አሜን አሜን። እሺ እንዴት ነሽ? እንዴት ናችሁ? ነይ እስቲ እህቴ እንደምን አለሽ? እነ ፋንታውን ጋር ነበር የመጣ ነው። የሉም መሰለኝ አይደል?
እህቱ ነኝ።
አንቺ እህቱ ነሽ? አዎ። እሺ ያው ባለፈው እንግዲህ የዊልቸር ቪዲዮ እዚህ አምጥተን ነበር። እሱን የተመለከተ ደግሞ አንድ ሌላ ወዳጃችን ለእነሱ ይሄንን ገንዘብ አድርሱልን ብለው ልከዋል። ይሄን 5000 ብር ነው። እስቲ መርቂልንና አሜን።
እግዚአብሔር ይስጥልን። እግዚአብሔር አውደ ዓመት ይስጥልን።
አሜን።
እኛ እንዳሰባችሁ ፈጣሪ ያስባችሁ።
አሜን አሜን። እህቴ እንግዲህ ወንድማችሁን እግዚአብሔር ይማረው።
አሜን።
እሺ እህቴ እሺ።
እናንተም እግዚአብሔር ይስጣችሁ።
አሜን አሜን። እሺ መልካም ቀን።
አሜን።
እሺ ምንድን ነው የሚሰሩት ጋሼ?
ለአሁኑ ግን ስራ የለኝም።
አሁን ስራ የለዎትም? የት ነው? እዚህ ነው የሚኖሩት?
አዎ።
ተከራይቶ ነው አሁን የሚኖሩት?
አዎ።
ስንት ብር ነው የሚከፍሉት ለቤት ኪራይ?
200 ብር ነው በወር።
200 ብር። አሁን ምንም እየሰሩ አይደለም?
አሁን ምንም አልፎ አልፎ ነው አትክልት ስራም እንደዚህ ሳቱ አስተካክላለሁ። አጋጣሚ የዕለቱም ማለት ነው።
በፊት ምን ነበር የሚሰሩት?
በፊት ቡና ነበረ። ቡና እያዞርኩ ሰራ ነበር።
ቡና ሻይ እየዞሩ
ለ10 ዓመት ያህል አዎ፣ ቡና ነበር የምሰራው።
ባለቤት አሉት? ልጅ አሉት?
እሷም ሞታለች፣ የለችም። ልጁን ዘመዶቼ ናቸው የሚያሰምሩት።
የሚያሳድጉት።
አዎ።
እሺ እኛ ዛሬ ያው ለበዓል ነው እንኳን አደረሳችሁ ብለን 3000 ብር ይዘን መጥተናል። ሰው ነው የላከው። እነሱን መርቁልን። እርስዎ ደግሞ
እንግዲህ እድሜና ጤና ይስጥልን።
አሜን።
አመት ለአመት ያድርስልን።
አሜን።
ሌላ ሀገራችን እግዚአብሔር ይጠብቅልን።
አሜን።
የተባረከ ያድርገው ሀገራችን።
አሜን አሜን።
እናንተንም ብሩክ ሁኑ።
አሜን አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን። እሺ አባቴ።
ስትገቡ ከእናንተ ጋር ይሁን እግዚአብሔር።
አሜን። እስቲ።
ስሞትን ንገሩኝ።
አለሚቱ።
እሺ አለሚቱ፣ እስቲ ምንድን ነው የሚሰሩት አሁን ላይ?
እኔ ምንም አልሰራም።
አይሰሩም ምንም?
አዎ፣ ለምኜ ነው።
አዎ። በምንድን ነበር የሚተዳደሩት ከዚህ በፊት?
ሳልታመም በቃ ትዳር አለኝ።
አሁን ምንድን ነው የታመሙት?
እጄ በዚህ በኩል እግሬ አይሰራም። እጄ
እጁና እግሩን አሁን አይሰራም በደንብ።
እንደዚህ አይሰራም። ሁለት።
ቤት ልጅስ አሉት?
አይ የለኝም።
እሺ፣ እኛ ዛሬ የመጣ ነው እንኳን አደረሳችሁ ለማለት ነው። አንድ 3000 ብር ወዳጆቻችን ልከዋልና እርሱን ለእርሶ እንሰጣለን። እርሶ ደግሞ አመስግኑልን እነሱ።
ተባረኩ።
አሜን።
እጃቸው ይባረክ።
አሜን።
እድሜ ይስጣቸው።
አሜን።
ቤታቸው ይባረክ።
አሜን።
እድሜ ይስጣቸው።
አሜን እናቴ።
ጌታ ይባርካቸው።
አሜን። አሜን አሜን። ሰላም ማዘር፣ እንደምን አደሩ? ደህና አደሩ? እግዚአብሔር ይመስገን።
ጆሮዬም ችግር አለበት።
አሀ፣ ጆሮትን ያሞታል። እሺ፣ እንዴት ኖት?
ያመኛል። ደህና ነኝ።
እስቲ ስሞትን ንገሩን።
የምስራች።
የምስራች።
የምስራች ደምሴ።
የምስራች ደምሴ። ከማን ጋር ነው የሚኖሩት?
ከልጅ ልጆቼ ጋር ነው የምኖረው።
ከልጅ ልጆቹ ጋር ነው የሚኖሩት። ምንድን ነው የሚሰሩት አሁን?
እነሱ የታክሲ ረዳት ነው።
አሃ። እርስዎስ ይሰራሉ?
እኔ ምን እሰራለሁ? በሽተኛ ሆኜ።
አሃ፣ ጆሮዎትን ነው የሚያሞት?
የጆሬም ስኳርም የደም ግፊትም አለብኝ። ምንም አልሰራም።
አዎ፣ አይዞት እናቴ።
አልፎ አልፎ ሰው ያለብሰኛል፣ ይጠይቀኛል። ልጆቹ ደግሞ የቤት ኪራይ ተወራሩጠው ሁለት ናቸው። እነሱ ደግሞ የቤት ኪራይ ይከፍላሉ።
እሺ፣ እንግዲህ እኛ ዛሬ የመጣ ነው መልካም በዓል ለማለት ነው። እንኳን አደረሰዎት ብለን ለበዓል 3000 ብር ይዘን ነው የመጣ ነው። ይሄን ለእርሶ ሰው ልከው ነው እንግዲህ። አሜን።
እድሜና ጤና ይስጣችሁ።
አሜን።
ከፍ ያለ ደረጃ ደግሞ ያደርሳችሁ።
አሜን እናቴ።
ጤና ለሁላችሁ።
አሜን።
አመሰግናለሁ። በጣም አመሰግናለሁ።
አሜን። አሜን እናቴ።
እግዚአብሔር ይስጥልኝ።
አሜን። እሺ፣ እንደምን ዋልሽ? እንዴት ነሽ? እግዚአብሔር ይመስገን።
ቡና እያፈላሁ ነበር።
Wow፣ እናመሰግናለን። እኛ ደግሞ ዞር ዞር እያልን ነው። እስቲ ራስሽን አስተዋውቂልን። መዓዛ ሙሉሸዋ። ምንድን ነው የምትሰሪው መዓዛ?
እንትን እቃ አጥባለሁ ሆቴል ቤት።
ምን ያህል ነው የሚከፍሉሽ እዛ?
1200 ብር።
ይሄን ተከራይተሽ ነው የምትኖሪው?
አዎ።
ስንት ብር ነው የምትከፍይው?
ይሄን 800 ብር ነው የምከፍለው።
800 ብር ለቤት ኪራይ ትከፍያለሽ። ልጅ አለሽ?
አዎ።
ስንት? አንድ ልጅ?
አንድ ልጅ አለኝ። አሁን ስንዴ ግዛ ብዬው ዳቦ 2 ኪሎ ጋግራለሁ ብዬ ለበዓል ስንዴ ከወፍጮ ቤት ገዝተና ብዬው ሄዷል።
አዎ። አዎ። እኛም ደግሞ ያው ጠንክረሽ በመስራትሽ ለማበረታታት ለበዓልም የላኩልን ወዳጆቻችን አሉ። 3000 ብር ነው። እንኳን አደረሰሽ ብለዋል። አንቺ ደግሞ እነሱን መርቂያቸው።
እሺ፣ እድሜና ጤና ለሰጡኝ ሁሉ ዓለም ሲሳይ በቤታቸው ይዞ ይግባ።
አሜን።
እድሜና ጤና ይስጣቸው።
አሜን።
እኔን እንዳስታወሱኝ በበዓል አውደ ዓመት እነሱን እስከነ ቤተሰብ ዘር ማንዘራቸው ያስታውሳቸው።
አሜን።
አውደ ዓመት ይስጥልኝ።
አሜን።
እናንተም ደግሞ ጥሩ ደረጃ ድረሱ።
አሜን። አሜን።
መቼም
እሺ፣ እንዴት ነሽ? ደህና ነሽ? ማን ነው ስምሽ? ሄለን። እሺ፣ እስቲ ከማን ጋር ነው የምትኖሩት? ከእህትሽ ጋር። አሃ፣ አንቺ እና እህትሽ ናችሁ አብራችሁ የምትኖሩት? እሺ፣ ምንድን ነው የምትሰሪው?
አሁን ስራ አቁሜያለሁ ትንሽ።
ምን ነበር የምትሰሪው?
ልብስ ስፌት ሰራ።
ልብስ ስፌት ትሰሪ ነበረ። አሃ። ትማሪያለሽ ነው ወይስ ትምህርት አቁመሽ ነው የምትሰሪው?
እየተማርኩ ነው።
እየተማርሽ። ምንድን ነው የምትማሪው?
Accounting።
Accounting። እህትሽስ?
እህቴ ሰባተኛ ክፍል ተማሪ ነው።
ሰባት። አንቺ ነሽ የምታስተምሪያት?
አይ፣ ሁለታችንም አብረን እየኖረን ነው። እንጃ እንዴ።
እሷ ትሰራለች? እህትሽ? እህትሽ አትሰራም። አንቺ ነሽ የምትሰሪው ማለት ነው። Okay። ሌላ?
አሁንማ ስለሌለች አቁሜያለሁ ስራ። ትንሽ ማስተካከላቸው ነገሮች ስላሉ ከዛ እገባለሁ ስራ።
Okay። እናትሽ የት ናቸው?
እናቴ የለችም።
አርፈው ነው? አሃ፣ አይዞሽ። ስለዚህ ምን ያህል ጊዜ ሆናቸው አሁን?
3 ወር ይሞላል።
3 ወር በቅርብ ነው ያረፉት።
አዎ።
እሺ፣ አይዞሽ። አይ፣ እኛ በዋናነት የተወሰነ ነገር ለበዓል ከውጭ የላኩ ሰዎች ስላሉ ለሁሉም እየዞርን እንኳን አደረሳችሁ ለማለት ነው። ይሄንን ለአንቺ በዓል ልከው ነው፣ እናመሰግናለን ብለሽ እነሱን thank you በይልኝ።
አመሰግናለሁ። አመሰግናለሁ።
እሺ፣ በቃ አሜን አሜን። እንገናኛለን። አይዟችሁ። ያው እንግዲህ በመጨረሻ ደግሞ ወደ አንድ የእርዳታ ድርጅት ይዣችሁ ነው የሚሄደው። እዛ ደርሰን የመጨረሻውን ገንዘብ አስረክባለሁ። አብራችሁን ቆዩ። መልካም ቆይታ። እንግዲህ አሁን ወደ አንድ የበጎ አድራጎት ማህበር ይዣችሁ መጥቻለሁ። ሙዳይ የበጎ አድራጎት ማህበር ላይ ያለ ነው። ከዚህ በፊት በሬዲዮ ጥሪ ስታሰማ ሰምቼ ስለነበረ ወዳጆች ከላኩልኝ ገንዘብ ላይ ለእሷ የተወሰነውን ለመስጠት ነው ያሰብኩት። አብራችሁኝ ሁኑና የመጨረሻውን ቪዲዮ አብረን አይተን እንሰነባበታለን። እንሂድ።
እንዴት ነሽ ሙዳይ? እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ?
እግዚአብሔር ይመስገን። ጥሪሽን ሰምተን መጥቻለሁ።
እንኳን ደህና መጣህ።
እሺ እንግባ እዚህና እስቲ አሁን ያላችሁበትን ነገር ንገሪንና እኛም ደግሞ የተወሰነ ነገር አዘጋጅተናል።
እኛ አሁን እንግዲህ ከፊታችን የፋሲካ በዓል አለ፣ እንዲሁም ደግሞ የኢድ አልፈጥር በዓል አለ። በእሱ አስመልክተን አንድ እንቁላል ለአንድ ልጅ የሚል የቆየ እንዲህ አይነት ፕሮግራሞች አሉ ብዙ ጊዜ እና ዘንድሮም እባካችን አንድ እንቁላል ለአንድ ልጅ ግዙልን እያልን በየቦታው የተናገርን ነው በዓልን ለማሳለፍ። ከእንቁላሉን ከፍ ስንል ደግሞ ያው በሬ እንፈልጋለን፣ ዱቄት እንፈልጋለን፣ እንቁላሉን እንፈልጋለን፣ ዶሮ፣ ብዙ ነገሮች አሉና እባካችሁ በዓልን እኛም ደስ ብሎን እንውል አግዙን፣ እርዱን እያለን ጥሪ እያስተላለፍን ነው በየቦታው።
አጠቃላይ አሁን ስንት ህጻናቶች አሉ እዚህ?
650 ልጆችና 450 እናቶች አሉ። በአጠቃላይ 1100 ሰው ነው በዚህ ማዕከል ውስጥ ሙሉ ድጋፍ እያገኘ ያለው።
Okay። ስለዚህ አሁን ለበዓሉ ማሳለፊያነት ነበረ ጥያቄ እንደ አጠቃላይስ ደግሞ ምን አይነት ነገር ላይ ነው ያላችሁት?
ያቀረብነው። እንደ አጠቃላይ ነገር ያው የኑሮን ጉዳይ እንግዲህ ግልጽ ነው፣ ሁላችን የምናውቀው ነው። እዚህ ማዕከል ውስጥ ሙሉ ድጋፍ እናደርጋለን። የምግብ ድጋፍ እናደርጋለን፣ የሕክምና፣ አልባሳት፣ ትምህርት ለልጆቻችን ሙሉ ድጋፍ አድርገን ነው የምናግዛቸው። ለእናቶቹ ደግሞ ሙያ ስልጠና ሰጥተን ብቻ መተው ሳይሆን ስራውን እስኪያገኙ ድረስ፣ ቋሚ ገቢ እስኪያገኙ ድረስ ጥረት እናግዛቸዋለን። እነሱንም ክራይ ቤት ውስጥ ነው ያለ ነው። በማዕከል ውስጥ በወር ብቻ 180 ሺህ ብር የቤት ክራይ እየከፈልን እንገኛለን።
ይሄ ሙሉ የምትከፍሉት 180 ሺህ ነው።
180 ሺህ ብር በወር የምንከፍለው። ቋሚ ምንም ፈንድ የለንም ወይ ደግሞ ፈንድ የለውም ሙዳይ። ግን በግለሰብ ደረጃ አንድ ልጅ ያሳድጉልን 500 ብር በወር እንላለን። የአንድ ቀን ማኪያቷችሁን ለሙዳይ ስጧት እንላለን። ያ ማለት 16 ብር ከ50 ለሙዳይ ሰጠህ ማለት ለአንድ ልጅ የቁርስ ምሳ እራቱን ይችላል ማለት ነው። ስለዚህ በወር ሲሰላ 500 እሱ በማስኛ ስለምንጠቀመው እሱ ማግዙ እንላለን ልጅ በማሳደግ።
500 ብር ይመጣል።
ሌላው ቢቀር ደግሞ አልባሳት መለገስ ይቻላል። ማንኛውም ቤታችሁ ማትፈልጉት ነገር ካለ ለእኛ ስጡን። እኛ በተለያየ መንገድ ቀይረ ነው ወደ ገንዘብም ወደ አይነትም ቀይረ ነው እንጠቀምበታለን። ብቻ ድጋፍ እንፈልጋለን። አግዙን፣ እርዱን እንላለን።
እሺ፣ ለተለያየ ቦታ ጠይቁ ብለውን ነበርና እኛ ደግሞ ሁልጊዜ እንደዚህ ሲልኩልን አንድ በጎ አድራጎት ማህበርን እንወስድና እሱን ነው የምናግዘው። ዛሬ ለእናንተ 15,800 ብር ይሄንን ለእናንተ ይዘን መተን ነው። ስለዚህ የላኩትንም ሰዎች እስቲ አንቺ መልካም በዓልም በይልን።
በጣም አመሰግናለሁ። ቅድሚያ ለአንተ ነው አመሰግነው። አንተ በማስተላለፍ ነው እነሱም ሊያግዙን የቻሉት እና እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ለእናንተም መልካም በዓል እላለሁ። በወጣ ይተካ፣ በደስ እኛም ደስ እንዲለን እንዳደረጋችሁ ለእናንተም ደስ ይበላችሁ እላለሁ። በጣም ነው የማመሰግነው።
እንግዲህ ያው ሌሎችም ደግሞ ሰዎች እየመጣችሁ ይህንን invite ያደረገችውንም እንድታግዙ በማሰብ ነው ይሄን የሰራ ነው። እናመሰግናለን።
በጣም አመሰግናለሁ።
እሺ ሙዳዬ፣ እሺ፣ thank you። የዛሬው ዝግጅታችን ይህን ይመስል ነበረ። በጣም ብዙ ነገሮችን አይተናል። ደስ የሚል ቀን ነበር ያሳለፍነው። እንግዲህ ሌሎችም ደግሞ በዓሉን አቅራቢያችሁ ላሉት ወገኖቻችሁ በማገዝ እንድታሳልፉ፣ ገንዘቡን ለላካችሁልን ደግሞ ኤልያስ ከሜሪላንድ እና የቅዱስ ገብርኤል ማህበር ከኖርዌይ ከልብ እናመሰግናለን። እንኳን ለፋሲካ በዓል በሰላም አደረሳችሁ። መልካም በዓል።